በመጥፎ ሰዎች አማካኝነት ዘመዶቻቸውንና ጓደኞቻቸውን የሚያሳብዱ ሰዎች እንዳሉ ታውቃላችሁ። ማለትም ጥቁር አስማትን በመጠቀም ይህም መስተአብድ ይባላል። መስተፋቅርም ሆኖ የሚያሳብድ አለ። ደብተራዎች ያበደን ሰው የሚመልስ ጥበብ እንደሚሰሩስ ስንቶቻችሁ ታውቃላችሁ? ዛሬ ይህን ጥበብ እንማማራለን። ምናልባት ይጠቅማችሁ ይሆናልና በአትኩሮት ሙሉ ቪዲዮውን እንድትከታተሉን እንጠይቃለን። መስተአብድ የስራ አይነት ሲሆን ሰዎች እንዲያብዱ እንዲፈዙ የሚያደርግ የክፉ ሰዎች ስራ ነው። መፍትሄ ስራይ ማለት ደግሞ ስራይን የሚፈታ፣ የፈዘዘን የሚያነቃ፣ ያበደን ሰው የሚመልስ አስማት ነው። ዛሬ የማስተምራችሁ አስማት ለየት የሚያደርገው በየትኛውም ቋንቋ በየትኛውም ሀገር የተሰራን ክፉ ድግምት ይፈታል። ለምሳሌ የአረብ ሀገር፣ የአገው፣ የቅማንት፣ የፈላሻ፣ የወልቃይት፣ የጎጃም፣ የበጌ ምድር፣ የትግራይ፣ የሐማሴን፣ የወሎ፣ የሸዋ፣ የመንዝ፣ የአንኮበር ይህም ብቻ ሳይሆን ከየትኛውም አካባቢ የተሰራን ድግምት ይመልሳል፣ ያበደውን ሰው ያድናል። ለዚህም የጥበብ ቻናል አዲስ ከሆኑ subscribe ማድረግዎን አይርሱ። የምናስተምራቸውን ጥበቦች በአካባቢያችን ላሉ ወንድምና እህቶቻችን ስለሚጠቅሙ ቪዲዮ like እና share በማድረግ ለብዙ ሰው እንዲደርስ ያድርጉ። እንደምናስታውሰው በባለፈው ክፍል ለሌባ የሚሆን ማለትም ሌባ እንዳይሰርቀን ከሰረቀንም የወሰደውን እንዲመልስ የሚያደርግ ጥበብ ተምረን ነበር። ካላያችሁ ተመልሳችሁ እንድታዩት እየጋበዝኩ ወደ ዛሬው ትምህርት አልፋለሁ። የአስማቱን ንባብና የገቢር አሰራሩን በሚገባ አስተምራችኋለሁ። ወደ ትምህርቱ በቀጥታ እገባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጸሎት በእንተ መፍትሔ ሥራይ። አስማተ ቃለ ዐረቢ ሸሸ ረሲ ሽረ ቃለ ሻጁለ በካጅ ሉጁል ቾል ምቾል ውላሳዚ በኝዝ ማዢአ ማኝ መጃአክኩ ቀርብር ጀሀቢ ለማአንከ መናሃ ራስ ከጀል ማህኖን ሐራሳ ሽረሂ ሂርዋ በአሚካ ለቀይ ሸሃዱ ቃሂም ቀፈቃ ሀዲሂ ዘጀራራን ያሽያያ ጀጀሂቹሃ ቾፋሩ አመርመራ ጀሁቺያፍ ጀኩት ደዳፍ ምሽር ሸሽቀቁሱ ቁራራ ከሻህረፍራ ከሸረ ኒጁራ ተቀባዶን ከረጅላ ሚማ ከሸራራር ከልሻኦ መኸት ሸፈር በርሽደኢል ልዳኤ ከብል ጀሀብራ ጀጀራጀጀ ውሂመ ጅጀሪሃ መረበረይ መሽብን ረሂም ሸዲቃኤል አብትወያነ ኖርኡላ ስምከ አላደሚሂ ቸአችዱኤል አወያነ ኖኖርኤል ስምከ አላደመሂ ኤላማዊ ችኑት ፋኤል ደጅህል ወምልከያኝ መቀራች ወቅራ በሻ መርጅ ወከመርጀ ከቀክት ችን ሰህት ሙቺ በሉጅ ለሉጅአን በከክልአ በክቡር ሻአርጀ ለብሃጅን ከሙር ኝኝተኝንኝ ሰባት ይላል። ሰባት ጊዜ መርገም ነው። ውሄ ሙድ ማግንበኪ ለልኩሽል ከክ ወኮች መኮች ከጀሉን ሀመር ንናኝጉኝተ ርጉኝኝኝ ላእን ለያኤል መጅኒን ፓኝ ፑኝ ፍኖናርኤል ስምካ ከአሽረ ሀቢራን ንፍናንፍ ለአንለአኒ ከሪያከሉ ንቱርኪ ጅናሃ ላህል አልህል ኩጅሂ አርሽሮ ፒሩኝር ፐርጋር ፐጋርግፓ በዝ ቃለ ዐረቢ ፍታ ተፈታ ስራየ ጋላ ወሻንቅላ ፍታ ተፈታ ስራየ አገው ወበለው ፍታ ተፈታ ስራየ ቅማንት ወፈላሻ ፍታ ተፈታ ስራየ ወልቃይት ወጸገዴ ፍታ ስራየ ጎጃም ወበጌ ምድር ፍታ ስራየ ከተማ ወባላገር ፍታ ተፈታ ስራየ ትግሬ ወሐማሴን ፍታ ተፈታ ስራየ ወሎ ወሸዋ ፍታ ተፈታ ስራየ መንዝ ወአንኮበር ፍታ ተፈታ ስራየ ግብፃውያን ወአረማውያን ፍታ ተፈታ ስራየ ዕብራይስጥ ወሮማይስጥ ፍታ ተፈታ ስራየ ካህናት ወዲያቆናት ፍታ ተፈታ ስራየ እስላም ወአምሃራ ፍታ ተፈታ ስራየ አጋንንት ወመናፍስት ፍታ ተፈታ ስራየ ቡዳ ወአጋንንት ፈታሕኩከ ተፈታ በዝ ቃለ ዐረቢ ኤንተ ስራየ አጋንንት ወሰብእ እምላዕለ ገብርከ እገሌ፣ እምላዕለ ገብርከ እገሌ የሚለው ላይ የራሳችንን የዓለማዊ ስም ወይም የክርስትና ስም የምናስገባ ይሆናል።
ገቢሩ ወይም አሰራሩ ውሃ ባልነካው ቅቤ ለውሰ ጸሎቱን 7 ጊዜ ከደገምክለት በኋላ በሽተኛው ከእግር ጥፍሩ እስከ ራስ ጠጉሩ 7 ቀን እየተቀባ ቢተኛ እንዲያብድ እንዲፈዝ የተደገመበትን ሁሉ ይፈታለታል ይላል። ውሃ ባልነካው ቅቤ ማለት ቅቤው ሲወጣ ጀምሮ ማይ ወይም ውሃ የሚባል ነገር ያልነካው ማለት ነው። እሱ ቅቤው ላይ ጸሎቱን 7 ጊዜ ከደገምንለት በኋላ የበሽተኛውን ከእግር ጥፍሩ እስከ ራስ ጠጉሩ ሙሉ አካላቱን በሙሉ ለ7 ቀን ያህል እየቀባን በሽተኛው እንዲተኛ እናደርጋለን። 7 ቀን ያህል ይሄ ነገር ሲደጋገም እንዲያብድ እንዲፈዝ የተደገመበት ሁሉ ይፈታለታል ይላል። የዛሬው ትምህርታችን ይህን ይመስል ነበር። በዛሬው ትምህርታችን ቃላት አረቢ አረብኛ የያዙ አስማቶችን ተምረናል። ይህን ጥበብ በመጠቀም ወዳጆቻችንን እንደምንጠቅም ተስፋ አደርጋለሁ። በቀጣይ ክፍል ትምህርታችን ምሳበ መናፍስት የሚባል ጥበብ ይዘንላችሁ እንመጣለን። ይህም መሳበ መናፍስት መናፍስትን መሳቢያና ማነጋገሪያ የሆነ ጥበብ ነው። በጥቁር አስማት የሚሰራ ነው። ይህንን እንማማራለን። ቻናላችንን subscribe በማድረግ ይከታተሉን። ለዛሬ ይቆየን።